አባታችን ገብረ መንፈስ ቅዱስም ጌታችንን እነዚህ የሰጠኸኝ አንበሶችና ነብሮች ምን ይበላሉ ጌታዬ አለው። ጌታችንም የረገጥከውን የእግርህን ትቢያ ልሰው ከዚህ ይጠግባሉ፣ ወደ እኔ እስክትመጣ ድረስ ይህ ምግብ ይሆናቸዋል አለው። ከዚያ የነበሩት ሁሉ ይህን ነገር ሰምተው አደነቁ። እነርሱም መላእክት ናቸው። ዳግመኛ ልብስ ሳይለብስ ራቁቱን ባዩ ጊዜ አደነቁ። ጌታችን ቅዱስ ወንጌልን ያወርደው ዘንድ ቅዱስ ገብርኤልን ያወርደው ዘንድ አዘዘ። ቅዱስ አባታችን ወደ ቀድሞ ቦታው መለሰው። አባታችን የጌታን ቃል ሰምቶ ከቀድሞ ቦታው ወደ ሌላ በረሃ ሄደ። በውስጧም ተቀመጠ። ሕዝቡም ባጡት ጊዜ ፈጽሞ አዘኑ። ስላደረገላቸው ልዩ ልዩ ታምራት ጽኑ ልቅሶ አለቀሱ። ለአምላኩ በቀንና በሌሊት ስለመገዛቱ ስለ ብዙ ድካሙና መልካም ስራው ሁሉ አለቀሱ። ከ100 ዓመት በላይ በእንዲህ ያለ መልካም ስራ ጸንቶ ኖረ። ከሰው ተለይቶ ወደ በረሃ ገባ ወዳልነው ወደ ቀደመ ነገራችን እንመለስ። የበጋውን ሐሩር የክረምቱን ቁር ታግሶ በዚያ ለብዙ ዓመታት በመከራ ኖረ። ልብስ አልለበሰም፣ ራቁቱን ኖረ እንጂ በወገቡ የማቅ መታጠቂያ ነበረው። ራቁቱን በቀዝቃዛ ስፍራ ቆሞ ይጸልይ ነበረ። ከውርጭ ቅዝቃዜ የተነሳ ሰውነቱ ደርቆ ነበረ። ነፍሱንም ነፍሴ ሆይ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እወቂ፣ ሁኝ፣ ጽኚ፣ በርቺ አላት። በቀን በሌሊት በጾም በጸሎት በስግደት በቁመት ስጋው እስኪደርቅ ቆዳው ከአጥንቱ ጋር እስኪጣጋ ድረስ ጸንቶ ኖረ። ምግብ አልነበረውም። የእንጨት ፍሬ ቢሆን ስር ቢሆን ቅጠልም ቢሆን ሳር ቢሆንም ሌሎችም ገዳማውያን የሚመገቡትን ቢሆን ለስጋው ምንም ምክንያት አልሰጠም። መላእክትም ዘወትር ይጎበኙት ነበረ፣ በስራው ባኗኗሩ ይመስላቸዋልና። ከቀደሙት ቅዱሳን አባቶች በስራው ባኗኗሩ የሚመስለው የለም። በምድር ላይ ድካምን አበዛ፣ ምድራዊ ምግብን አልተመገበም፣ ውሃ አልጠጣም፣ ልብስ አልለበሰም፣ በምንም በምን ለስጋው አላደላም። አባታችን ገብረ መንፈስ ቅዱስ በእውነት መላእክትን መሰለ። በዚህ ዓለም ስለ ምድራዊ መብል አልተጨነቀም፣ ስለ እግዚአብሔር ብሎ ተራበ ተጠማ እንጂ። ስለዚህ ምግቡ ሰማያዊ ህብስት ሆነ። ያንንም ቢሆን እየበላ አይደለም። ያንን ህብስት ያንን ጽዋ ባሸተተ ጊዜ ብቻ ሳይበላ ሳይጠጣ ይጠግብ ይረካ ነበር እንጂ ነቢዩ ዳዊት ክብርህን በማየት እጠግባለሁ እንዳለ አባታችን ገብረ መንፈስ ቅዱስ የጌታችን የኢየሱስ ክርስቶስ ቃል እንዳይታበል አውቆ ጸና እንጂ አልተጠራጠረም። ልብስን ይለብስ ዘንድ አልወደደም። እግዚአብሔር በሰውነቱ ሁሉ ጸጉር አበቀለለት እንጂ ይህም እንደ ልብስ ሰውነቱን የሚሸፍን እንደ በግ ጸጉር ያለ ነው። ጽሕሙም ያማረ ነው፣ እንደ ቁራ የጠቆረ ነው፣ እንደ ነጭ ሐር የተጎነጎነ ነው። ግርማው እንደ አንበሳ የሚያስፈራ የሚያስደነግጥ ነው። ቁመቱም እንደ ዘንባባ ነው። መዓዛው ዋጋው እንደበዛ ጵስጥቂስ እንደሚባል ሽቱ ጣፋጭ ነው። የመዓዛው ሽታ ገዳሙን ሞላው። ፊቱም እንደ እግዚአብሔር መልአክ ያበራል። በጽሕሙም የተከበበ ነው። የትሩፋቱን ነገር ለመናገር ባሰብኩ ጊዜ ቃል ያጥረኛል። ገድሉ ትሩፋቱ በባሕር ዳር እንዳለ አሸዋ ከዝናብ ነጠብጣብ ይልቅ ይበዛልና። ከገድልህ ከትሩፋትህ ማንኛውን እናገራለሁ? አንተ ከሁሉ ትበልጣለህና ትከብራለህምና። ሰማይና ምድር ፀሐይና ጨረቃ ከዋክብትም የእግርህን ትቢያ አያህሉም። ነቢያት ሐዋርያት ዘመዳችን ይሉሃል። መላእክት ሊቃነ መላእክት በክንፋቸው ይሸከሙሃል። እመቤታችን ማርያም ልጄ ወዳጄ ትልሃለህ። በተወደደው ልጇም ትመስልሃለች። እግዚአብሔር አባታችን ገብረ መንፈስ ቅዱስን ከእናቱ ማኅፀን ጀምሮ መረጠው። እግዚአብሔር ነቢዩ ኤርምያስን በእናትህ ሆድ ሳለህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ እንዳለው በተፈጥሯቸው ወደ ላይ ሊበሩ ከማይችሉ ከዱር እንስሳት ይልቅ በተፈጥሮ እንደ ነፋስ የሚበሩ የሰማይ ወፎች እዩ። የዱር እንስሳት ሁሉ በእግር ይሄዳሉ እንጂ ክንፍ የላቸውምና እግዚአብሔር በቸርነቱ ያሰበውና በምሕረቱ የጎበኘው የአባታችን ገብረ መንፈስ ቅዱስ ወደ ፈለገው ቦታ ድንገት ይደርስ ነበር። ወደ ገደል ወደ ዛፍ በክንፍ የሚበሩ ወፎችን መሰለ። እናት አባቱን አላወቀም። በተወለደበትም ቤት ከዘመዶቹ ጋር አልኖረም። እንደ መላእክት ከሰው ተለይቶ ኖረ። በብርሃን ሰረገላ እንደ መላእክት ይበራልና። መላእክት በቀን በሌሊት ያለ ዕረፍት ምስጋና ለእግዚአብሔር የሚያቀርቡ አባታችን ገብረ መንፈስ ቅዱስም ያለ ዕረፍት ለእግዚአብሔር ምስጋናን ያቀርባል። የልዑል እግዚአብሔር ቃሉን የሚሰሙ ሕጉን የሚጠብቁ መላእክት ጽኑዓን ኃያላን እንደሆኑ አባታችንም እንደ መላእክት ምስጋናን ያበዛል። ሰው በተፈጥሮ ደካማ ነው። መላእክት ግን አይደክሙም፣ አይተኙም፣ አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም፣ አይታመሙም፣ አይሞቱም። የመላእክት ተፈጥሯቸው ከእሳት ከነፋስ ነውና ወይም ከማይታይ ከማይዳሰስ ነው። ነቢዩ ዳዊት በመዝሙሩ መላእክቱን መንፈስ አገልጋዮቹን የእሳት ነበልባል የሚያደርጋቸው ብሎ እንደተናገረ የሰው ተፈጥሮ ግን ውሃ፣ መሬት፣ ነፋስ፣ እሳት ነውና ይህም እንደ ሸክላ ሰሪ ስራ ነው። ይህ አባታችን ገብረ መንፈስ ቅዱስን ከመላእክት ጋር ተባበረ። የሚነጋገረውም ከመላእክት ጋር ነው እንጂ ከሰው ጋር አይደለም። እርሱ እንደ መላእክት ንጹሕ ነውና መጽሐፍ መላእክት በየወገናቸው ያመሰግናሉ እንዳለ አባታችንም ሥጋ እንዳለበሰ ሆኖ እንደ መላእክት ዘወትር ያመሰግን ነበረ። ስለዚህ ነገር ቅስናን፣ ንጽሕናን፣ ምስጋናን ማዘውተሩ መላእክትን አስመሰለው። ነቢዩ ዳዊት ወደ ቤቴ ድንኳን አልገባም፣ ወደ መኝታ አልጋ አልወጣም፣ ለዓይኖቼ መኝታ ለቅንድቦቼም እንቅልፍን ለጉንጮቼም ዕረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ የተናገረውን አስቦ በቀንም በሌሊትም አይተኛም ነበር። አባታችን ገብረ መንፈስ ቅዱስም በእውነት የዳዊትን ትንቢት ፈጸመ። ወደ ቤቱ ጥላ ውስጥ እንዳይገባ ወደ መኝታ አልጋ እንዳይወጣ ፈጽሞ ማለት። የመላእክት አለቃ ቅዱስ ገብርኤል ከእናት ከአባት ቤት ካወጣው ቀን ጊዜ ጀምሮ ወደ እናት አባቱ ቤት አልተመለሰም። የግብፅን ገዳማት ዞረ እንጂ ለማደሪያ ዋሻ ለመኝታው ምንጣፍ አልፈለግም። ኦሪት ሔዋን ዕፀ በለስን ባየች ጊዜ ቀጥፋ በላች፣ አዳምንም አበላችው። የሁለቱ ዓይኖቹ ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ፣ አፈሩም። የበለስንም ቅጠል ሰፍተው ለራሳቸው ግልድም አደረጉ እንዳለች ቅዱስ አባታችን ግን ቅጠልም ሳርም ቢሆን አልለበሰም። ለሥጋው ምንም ምንም ምክንያት አልሰጠም። ከእናት ከአባቱ ቤት ከወጣበት ጊዜ ጀምሮ ለብዙ ዘመናት ራቁቱን ኖረ እንጂ ልብስን መልበስ አልወደደም። ከእናቴ ማኅፀን ራቁቴን ወጣሁ ወደ መሬት እመለሳለሁ ይል ነበረ። እግዚአብሔር ሰውን ሲፈጥረው ጥረህ ግረህ ምግብህን ብላ ብሎታልና የጣመ የላመ ብሉ ሞትን ያመጣልና ክንፍ ያላቸው የሰማይ ወፎች በመብል ምክንያት በወጥመድ ይያዛሉ። አባታችን ገብረ መንፈስ ቅዱስን በዚህ በኃላፊው ዓለም መብል መጠጥን አልወደደም። በእግዚአብሔር ፊት ራቁቴን እቆም የለምን ይል ነበረ። ከቅዱሳን መላእክት መብልን፣ መጠጥን፣ ልብስን የሚያስከትልልኝ አለን? ነቢዩ ዳዊት በዚህ ዓለም የደከመ ለዘላለሙ ይኖራል፣ ጥፋት አያገኘውም እንዳለ አባታችን የዘላለም ጥፋት እንዳያገኘው በዚህ ዓለም አስተዋይ ሆነ። ነቢዩ ሲራክ የጥበብ ስር መሰረቷ እግዚአብሔርን መፍራት ነው፣ ጫፎቿም የሕይወት ዘመንን ያስረዝማሉ እንዳለ ዳግመኛ ጥበብን ከወደድካት ትእዛዞቿን ጠብቅ አለ። እግዚአብሔርም ይጠብቅሃል። ጥበብም እውቀትም የተባለው እግዚአብሔርን መፍራት ነው። የዋሃትም ሃይማኖትም የተባሉት የእግዚአብሔር ፈቃድ ናቸው። እግዚአብሔርን መፍራት አትርሳ፣ ሳትጠራጠር አገልግለው። አባታችን ገብረ መንፈስ ቅዱስም እግዚአብሔርን መፍራት ጥበብን በእውነት ገንዘብ አደረገ። ለምግባቸው ስንቅን ለጥማቸው ውሃን በከረጢታቸው ገንዘብን ያልያዙ የሐዋርያትን መጻተኝነት አስቦ ከዚህ ዓለም ተድላ ደስታ ራቅ። አባታችን ገብረ መንፈስ ቅዱስም እነርሱን መሰለ። በፍቅራቸው ጸና፣ ድካማቸውንም ወደደ፣ ፍለጋቸውንም ተከተለ፣ ስርዓታቸውንም ጠበቀ። በትጋት በሃይማኖት ይመስላቸው ዘንድ ወደደ። ዳግመኛም ሐዋርያት የመነኮሳትን ስርዓት ገንዘብን በመናቅ ተክል ዘርን ባለማበጀት እርሻን፣ ላሞችን፣ ፍየሎችን፣ በጎችን ባለማርባት ሚስትን፣ ልጆችን፣ እህቶችን፣ ወንድሞችን፣ እህትን፣ አባትን፣ እናትን በመተው አሳዩ። የሐዋርያት ፍለጋ ያልተከተለ ሰው ድነት አያገኝምና። ስለዚህ አባታችን ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ተወ፣ ናቀ፣ ጸና እንጂ አልተጠራጠረም። አባታችን ገብረ መንፈስ ያደረገውን ታምራት የሰራውን ትሩፋት ባሰብኩ ጊዜ ልቤ ይደነግጣል፣ ይርዳል። ስራው ተጋድሎ ከሰው ስራ የተለየ እጹብ ድንቅ ነውና ከቅዱሳን ይልቅ ትዕግስትን ገንዘብ ያደረገ ጾም ጸሎትን ያበዛ የአባታችን ገብረ መንፈስ ቅዱስ ያደረገው ታምራት የሰራው ትሩፋት አይቆጠርም። ድንቅ ስራውን እሰማ ዘንድ ታምራቱን አይ ዘንድ እቸኩላለሁ። መጽሐፍ ሰንፊር ከሚባል ከከበረ ዕንቁ የወርቅ ክብር ከማር ከስኳር ይልቅ ደግ ቸር የሆነ ሰው ዜና መስማት ይወደዳል ብሎ እንደተናገረ ሐዋርያት ዘመዳችን ይሉሃል ወዳልነው ወደ ቀደመው ነገራችን እንመለስ። ሐዋርያት ስለምን ዘመዳችን አሉት? ደጋግ ሰዎች ስለሆኑ ነው። የጳርቴ የሚል ሰዎች እኒህን በአይሁድ መካከል እውነተኛውን ነገር የምታስተምር ጳውሎስ ሆይ ና ተርጉምልን። በአይሁድ ወገን ይህ ያዕቆብ ነው። ስለ እነርሱ ወንድሞቻችን ናቸው። በወንጌል በኩል ግን እነርሱ ጠላቶቻችን ናቸው። ዳግመኛም ያዘጋጀውን እነርሱን ጠራ፣ ያዘጋጃቸውን እነርሱን ጠራ፣ የጠራቸውን እነርሱን አጸደቀ፣ ያጸደቃቸውን እነርሱን አከበረ። ሕግ ያላቸው ስርዓት ያላቸው ልጁን መምሰል ያላቸው እነርሱ አባቶቻችን ናቸው። ለእነርሱም ተስፋ አናገረላቸው፣ ከእነርሱም ክርስቶስ ተወለደ ብሎ ጳውሎስ እንደተናገረ ጴጥሮስም እኛ ከአይሁድ ወገን ነን፣ ከኃጥአን ከአሕዛብ ወገን አይደለንም። ይህም ማለቱ ከተመረጡት ከያዕቆብ ነገድ ከሮቤል ወገን ነውና። አንተም ንዑድ ክቡር የምትሆን አባታችን ገብረ መንፈስ ቅዱስ በእውነት የነቢያት የሐዋርያት ወገን ነህ። ነቢዩ ዳዊት በመዝሙሩ የጻድቃን ልጆች ይባርካሉ በቤቱም ክብር ባለጠግነት አይጠፋም ብሎ እንደተናገረ በእውነት አንተ አባታችን ባለጸጋ ነህ፣ ክቡር ነህ። እግዚአብሔር ከቅዱሳን ሁሉ ይልቅ መርጦ አክብሮሃልና፣ አንተ ግን ንጽሕናን ቅድስናን የተመላህ ነህ። ንዑድ ክቡር የምትሆን አባታችን ገብረ መንፈስ ቅዱስ ሆይ እውነትን ወደህ ኃላፊ ጠፊ ከሚሆን የዚህ ዓለም ክብር ናቅህ። ስለዚህ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት በአባር በቸነፈር ዘመን ገበሬ እርሻውን በዝናም ሲያርስ በምድር የምድርን ፍሬ ሲያርስ ይህ ወርሃ ኒሳን ነው። 30፣ 60፣ 100 ፍሬ ያፈራ እያሉ ያመሰግኑሃል። የአባታችን ገብረ መንፈስ ቅዱስ የስራው ስራ ምግባሩ ትሩፋቱ በዚህ ዓለም ከሚዘራው ዘር ሁሉ በዛ።